ሰላም ጤና ይስጥልኝ ውድ የደራ ልጆች፣ እንደምን አላችሁ? የደራን ሕዝብ አሁን እያደረገ ያለውን የጀግንነት ስራ ይገልጻል ያልኩትን አንድ ግጥም ይዤላችሁ ቀርቤያለሁ። እንድትከታተሉ ይጋብዛለሁ። የግጥሙ ርዕስ በጥሶ ይጥላል ይላል። ተመለሱ ይብቃ ደራን አትንኩብን፣ ሞትን እንመርጣለን በሷ ከመጡብን። በቋንቋ በባህል በዘር በሃይማኖት ሳንከፋፈል ተባብረን በአንድነት የኖርን ሕዝብ ነን። ይህን እወቅ ጠላት። መሸነፍ የማንወድ ቁጡ እልኸኛ፣ ክብራችን ሲነካ እንቅልፍም አንተኛ። አትንኩት ያን ጀግና ባለበት ይቀመጥ፣ ከነኩት ይፋጃል እሳት ነው ረመጥ። ዋ የተነሳለት ማንም አይመልሰው፣ ድፍረቱ ያንበሳ ቁጣው የነብር ነው። ጀግናው የደራ ልጅ የለውም ወደር፣ አገሩን ቀየውን የማያስደፍር። እነዚህ ደራዎች ፍጹም ይለያሉ፣ ክብር ከሚነካ ሞትን ይመርጣሉ። ከቱቲ እስከ ሜታ ከራቾ እስከ ኮሉ ተነስ ተባብለው ጥምረት ይፈጥራሉ። የጠላትን መንጋ ይረፈርፋሉ። ክላሹ ሞዜሩ በልጅግ ምንሽሩ የጠላትን ምሽግ የሚሰባብሩ። እንኳን የመሬ ልጅ አይዞህ እያለው፣ እንኳን የሚዳ ልጅ አይዞህ እያለው፣ ከላላ ወግዲ አይዞህ እያለው፣ ያሸበል በረንታ አይዞህ እያለው፣ ጀግናው የደራ ልጅ አባ ዲፋው ነው። እንደ ጉንዳን መንጋ ቢበዛም ጠላት፣ ወንዱ የደራ ልጅ አንዱን ማን ነክቶት? ተኩሶ መሳት በዘሩም የለበት፣ በጥሶ ይጥላል የጠላትን አንገት። ሸኔ ይህን አውቀህ ተመለስ ከሩቁ፣ ከነ ግትልትልህ እዚያው እንዳታልቁ ይላል። የደራ ህዝብ እውነትም ጀግና ህዝብ ነው። እስካሁን ድረስ ሸኔ መክቶ ያለ ነው። ምናልባትም በአንዳንድ አካባቢዎች በስውር ወይም በአሳቻ ቦታ እየገባ አንዳንድ ነገሮችን ቢፈጽምም ፊት ለፊት ግን ተፋልሞ መግባት አልቻለም። ይህም የደራን ህዝብ ጀግንነት የሚያሳይ ነው። ወንዱ የደራ ህዝብ፣ ጀግናው የደራ ህዝብ በዚሁ ቀጥልበት፣ ከጎናችሁ ነን፣ አይዟችሁ፣ በርቱ። ባላችሁበት ሁሉ ሰላም እግዚአብሔር አይለያችሁ። ሰላም ሁኑልኝ፣ በርቱ።